እንኳን በደህና በደህና መጣችሁ ማለት እፈልጋለሁ። አዳዲሶች welcome። ቻናሉን ያልተቀላቀለ ይቀላቀል። ሀሳብ አስተያየት፣ comment መስጠት የምትፈልጉ ካላችሁ comment አድርጉኝ፣ አነበዋለሁኝ፣ አስተካክላለሁ። የፈለጋችሁትን መጠየቅም መቃወምም ይቻላል። ግልጽ ነው፣ የእናንተ ቤት ነው። ታዲያ ለዛሬ ምን ምን ተዘጋጅቷል? አብረን ዘና ፈታ የምንልባቸውም ቁም ነገር የምንጨብጥባቸው መልእክትም share የምናደርግባቸውን ይዤላችሁ መጥቻለሁኝ። ቻናሉን ተቀላቀሉ፣ subscribe አድርጉ፣ ቤተሰብ ሁኑ። ለሌሎችም share ማድረግ እንዳትረሱ። ቪዲዮ ደግሞ ሲመቻችሁ like ማድረግን አትርሱ፣ በፍጹም በፍጹም አትርሱ። ለዛሬ ግን ወደ ተዘጋጁት ቪዲዮዎች እናልፋለን።
ምን እናድርግ?
አንተ ያማል እንዴ? አበል እንዳለው ታውቃለህ?
አዎ አበላለሁ።
አበል እንዳለው እባክህ ጥንጥዬ ራሱ አላረፍድም ነበር።
አሁን ምን?
ደቂቃ ብቻ ጠብቅ። እናቴ፣ አያቴ፣ አባቴ ቤት ቁጭ ብለዋል። እዚህ ስብሰባ ላይ መጥቶ አበል ይሸቅላል።
ኧረ አንተ አበል
ቢያንስ ያመጣሁላችሁ ነገር
አበል አበል ነው አበል። ኧረ ተው ኤልያስ።
አይ አበል ካለውማ እኔም እሄዳለሁኝ፣ እኔም እሄዳለሁ። የምሬ ነው የምላችሁ፣ ግን የሚጠራን የለም።
አባ።
አቤት።
ዳቦ ግዛልኝ።
እግዚአብሔር ይስጥልኝ።
A few moments later.
Hello.
አባ፣ ዳቦ ግዛልኝ።
እግዚአብሔር ይስጥልኝ አልኩህ። አንድ ያፈር አባ ብላና።
ገና live እንገባለን። ቺንማ ገና live እንገባባታለን ቲክቶክ ላይ።
ችጋራ ምን አንተ ችጋራም ሁሌ ችጋራም ሁሌ ልብሴን እየወሰድክ እናንተ እሱ ሁለቱም የኔ ነው።
ማነው ማነው ችጋራም?
ሁለቱም ይሄ አንተ ነው።
ሁለቱም የኔ ነው። ይሄ እናንተ ነው እንዴ የሰጠኝ?
ቲሸርቱንም የሰው አንተ አንተ ሰው ነህ።
አንተ ነው የሰጠኝ?
በባለፈው ሱሪ ብሰጥህ
ልብስ ቤት ረጋ በል።
ጭራሽ።
ሱሪ አስታወስ አሰጠሁበት ወሰድከው። አውልቀው እሰጥሃለሁ። አውልቀው። አንቺ ጋራም እሰጥሃለሁ። ልብሴን አንጣ አንጣ። ጫማው ጫማው እንዴ
ሁሉም
ላሰፈው የወሰድከው አንቺ ጋራም አስታወስ። አንጣው ሱሪን አንጣ ሱሪን አንጣ። አንቺ ጋራም ና እስቲ ፓንቱ የማን ነው? የኔ የበቀደሙ ፓንት።
ሰለሞን ይሄ ሰለሞን የሰጠህ ፓንት ያንተ መልሼልሃለሁ።
መልሰዋል። ሂድ።
ታዲያ ማን ነው? ሁሉም እኮ የሰው ሆነ። የራሱ የቱ ነው የራስህ? ለ2 ቀን እንደዚህ እኮ ነው በቃ ኑሮውን እንደዚህ ያቻቻልከው ካልሆነ አይሆንም። ለክተ ይሄ ለግማሽ ይሄ ለነገ ለከነገ ወዲያ ካላልክ አይሆንም፣ አይበቃም።
ግቡ ማን ነው?
እንትን ከህዝብ ቆጠራ ነበር የምንመጣውና ሳምንት
መሬት አለች።
ቆጠራ እሷን ብቻ ነው የሚያካትተው፣ እሷን ብቻ ነው፣ ሌላ አይቆጠርም።
Magic man ከች ብሏል ይላል። በለው ዛሬ ከእንግዳ
የተለመደችውን
እንቺ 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 ፏ ያለ magic ዛሬ አስደምሚን እስቲ እንደተለመደው። ምን ሊያደርገው ነው? ምን ሊያደርግ እኔ እንጃ።
ዶሮ ሊያደርገው ነው?
ቆይ እስኪ በሬ ሊያደርገው ይችላል። የተረገመ magic እስቲ ብሎ ይልሃል። ዛሬ ደግሞ ምንድን ነው? አህያ ሊያደርገው ነው። አዎ ወይ ይሰውረዋል ምናምን ይል እንዴ
ሂድ ወደዛ እያለው
ምን እየሆንክ
ምን አባ አለ አይደል?
እስካሁን አልሮጥክም?
አልሮጥክም?
ያዋርድ አጭበርባሪ አንተው
እናዘው ብራችን እናስብላለን። ወደ እናስማችሁ
የአሻንጉሊት ፊልም ነው እንደምታሳየኝ?
አንተው በግ ሊያደርገው ነው ስል ቁጭ ብሏል።
እሱ ማን ዘው
አንተው ብሩን አንተው አንተም ብሎ ማጂካም አንተው ማጂካም አንተ ነህ ማጂካም።
እሱን ግን እንመቷለን።
ስራ ብለህ ነው ስራ ብለህ ውጠው፣ ምንም ችግር የለውም። Magic ነው።
እናንተን አሁን ቀበሌ ያውቃችኋል?
አያውቀንም።
እንዴት ደግሞ አያውቃችሁ?
አንሄድማ።
አትሄዱም። እሺ፣ ሌላ ቀበሌ ለምንድን ነው የሚኬደው? እሺ።
ይጎበኛል።
ይጎበኛል፣ ደስ ይላል።
ይኸው በብስኩት እናቴ ገዝታልኝ ስጠኝ።
ስጠኝ ስል የዛ ጊዜ ምንድን ነበር ያልከኝ? ታዲያ እኔ እኮ የዛ ጊዜ እኮ ሰጥ ነበር እኮ፣ እናቴ እኮ እንዳትሰጥ ለሰው ብላኝ ነው እንጂ እኮ ሰጥ ነበር እኮ እኔ።
አሁንም እንዳትሰጥ ተብሎ ነው እሱም፣ አትስጥ ተብሎ ነው እሱም፣ አሁንም እሱም አይሰጥም።
ኧረ ማን ነው? እስቲ ቀስ በል። ዋ በሩ ልትነድ ነው አንተ።
ሰላም አላችሁ።
ዋ ደግሞ እሱ ምንድን ነው?
ታተይ እንደው ተሎ በይ ተሎ በይ ቅበሪ፣ እንግዳ መጥቶብኝ ነው። በይሽሙላ ጠላ።
አላነሰም?
አላነሰም። እንደው በይሽሙላ።
እንደው አታፍርም አንተ? እንደው በዚህ ሙላ ጠላ።
እንዴት እንደውም ጋኑ ይዞብኝ ነው እንጂ በፋራ ሞተር ልኮ ነበር።
ውሃ መሰለ በዚህ ሞልቼ የምሰጥ ነው። ገላ የምትታጠብበት ነው። አምጣው ውሃ ሞልቼ ልስጥ።
ውሃማ እኛም እንሰጣችኋለን። ይሄን ደግሞ ያንቺ ጠላ።
ኧረ አምጣው፣ ቆሽሻል ደግሞ ገላህን ታጠብ።
በይ ከካብ።
በል ቀጥል። እሺ
ወርቃቃ ቀጥል። ጀመር እንደውም እናንተ ቤት መምጣት ነው። ወልጋዳ።
ይህን ያህል ይዘህ መተህ ግን ጠላ ስጡኝ ይከብዳል። እንደው ለጠላው ቢቀር ማለት ነው ውሃው ራሱ ውሃ በጣም ስለሚፈጅ አዎ፣ ለውሃው እንኳን ቢያንስ ውሃ ይዛችሁ።
ጤና ይስጥልኝ። ሴፍ ትራንስፖርት ባኮት መነሻ።
እና በቃ ካልደበረሽ ደግሞ ማለት ነው ልስምሽ ነው ጌታን። እሺ።
እሺ እንጀምር።
ግንባርሽ፣ ግራ ጉንጭሽ፣ ቀኝ ጉንጭሽ።
ታወነብኝ። አሁን እኮ በቃ በስልክ ማውራትም በቃ ሊከብደኝ ነው፣ ሊከብደኝ ነው። አታውሩ፣ በስልክ እንዳታወሩ።
አይን አፋር ሰው የሚወደውን ሰው ሲያይ ምን ሊያደርግ ይችላል? ይስቃል። እንዳየሃት ማለት ነው። ምን አባት ሆኗል ነው የምትለው እኮ። በረፍት ቀን ምን ልታደርግ ትችላለህ?
ንጉ እንጂ።
የት ሄዳችሁ ነው? እሺ፣ ሲበርድሽ ለምን ትታቀፊያለሽ? ምን ታቅፊያለሽ?
ባሌ።
ሲበርድ ብቻ ነው የሚታቀፈው። ወይኔ ወንድ።
ወይኔ፣ ለብርድ ሰዓት ነው የምንፈለገው፣ ሌላ አናስፈልግም እንደማለት ነው። እሺ። ምንም ትዝ አላለኝም። እኔ ምንም ትዝ ብሎኝ አይደለም። ለማንኛውም ከተዝናናችሁበት በቂ ነው።
ኧረ ቴሌቪዥን እኔ እየወሰድከው ነው?
ዋ ፊልም ላስጭን ነው። ለአንቺ ማስጭኛልሽ እመጣለሁ።
በል እሺ፣ ሂድ ዛራና ቻንድራን ቶሎ በል።
እሺ።
በል።
አሁን አሁንማ በቃ እንደዚህ ነው ያለን እድል፣ ሌላ ምንም የለንም። ፍላሾቹማ በቃ አልሰራሉ።
ወንድሜ ሰላም ነው?
ሰላም ነው brother።
አለምነሽ ሆቴል የቱ ጋር?
አለምነሽ ወደ ጋርመንት መሰለኝ። ቅያሱን ታውቂዋለሽ? በቱሉ ዲምቱ።
አባ ያለነው እኮ ጦር ኃይሎች ነው።
ጦር ኃይሎች ነን ለካ። ማለቴ አየር ጤናን አወቅሽዋ? በዓለም ባንክ በኩል ማለት ነው። ቀራኒዮ ቶርች።
ያ ብዙ ሰው መንገድ ይጠፋዋል። ግን ካላወቀን አላቅም አናቅም ብለን ብንሸኘው ግን ሌላ ድካም አንጨምርበትም።
አብዛኞቹ ሴቶች ማግባት የሚፈልጉት ሀብታም ወንድ ነው፣ አንቺን ጨምሮ። እኔ የሚያሳዝነኝ የእናትሽ ልጅ ወንድምሽ ቆሞ መቅረቱ ነው። አንቺ ሀብታም ወንድ ትፈልጋለች፣ ጓደኛሽ ሀብታም ወንድ ትፈልጋለች። ሙጀሌክስ።
ለምንድን ነው ግን እንደዛ ብናስበው? ለምንድን ነው አትፈልጉንም ማለት ነው? እኛን አትፈልጉንም? አይ ፈልጉን፣ ፈልጉን፣ የምር ፈልጉን።
Friend, friend፣ ስልክን ስጠኝና እናወራለን።
ኧረ እባክሽ፣ ኧረ ለማዬ ነው የምናገርልሽ። የባለጌ ነገር ልትጠይቂኝ ለማዬ ነው የምናገርልሽ። ባለጌ ነገር እናድርግ ልትይኝ።
ገና ከቤት አትወጣም። እንደዛ በአካል ከቤት አትወጣም መቼም።
ስለ
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ምን አለ እንኳን ስለማን እንደሆነ ብነግረኝ አባት። ስለማን እንደሆነ እንኳን ብነግረኝ።
አይችልም አይችልም አይችልም፣ አንቺን አጥቶ መኖር አይችልም።
አይችልም፣ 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 አንቺን አጥቶ መኖር አይችልም።
አዲሱ ረቂቅ አዋጅ ከጸደቀ በኋላ የትኛውም ሰው ፌስታልን ጨምሮ የትኛውንም አይነት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር የሚቀጣ ይሆናል። በተመሳሳይ ደግሞ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዛ በተጨማሪ ደግሞ ከ5 ዓመት በማይበልጥ ጽኑ እስራትም እንዲሁ የሚያስቀጣ።
አዲስ የወጣ መረጃ አለ። ከዚህ በኋላ መዲናችን አዲስ አበባ ላይ የመኪና ብቻ ሳይሆን የእግረኞችም ቅጣት ተጀምሯል። እዚህ ከኋላ ምስሉ ላይ እንደምታዩት ከ100 ብር ጀምሮ እስከ 150 ብር ድረስ ከዚህ በኋላ እግረኞች ላይ ቅጣት እንደሚጣል መረጃው ያሳያል። ለምሳሌ ያክል የጆሮ ማዳመጫ ወይም earphone አድርጎ መንገድ ሲያቋርጥ የተገኘ 150 ብር ይቀጣል። በተጨማሪም ለእግረኛ መንገድ ተብሎ ከተከለለ መንገድ ውጪ ሲጓዝ የተገኘ 100 ብር ይቀጣል። ታዲያ ይህ መረጃ ለሁሉም የአዲስ አበባ ነዋሪ በጣም አስፈላጊ ስለሆነ አሁኑኑ share ማድረግ
እኔ ግን ለዛሬ ብቻ ሳይሆን ከአሁኗ ሰዓት ጀምሮ አውልቅ ያለሁኝ። አዳዲሶች እንኳን በደህና መጣችሁ። Subscribe ማድረግ እንዳትረሱ፣ share ም አድርጉት። ቪዲዮን ደግሞ like like እያደረጋችሁ እንድትወጡ ነው የምጋብዛችሁ። ቀሪ ሌሎች ቪዲዮችን እንድትመለከቱ ጋበዝኳችሁ። ቀጣይ በሌላ እስክንገናኝ